46ኛውን የአስፈጻሚዎች ምክር ቤት ስብሰባ በስኬት መጠናቀቅን አስመልክቶ አጭር ጋዜጣዊ መግለጫ ለመስጠት ነው የተገናኘ ነው። መግለጫውን እንደሚከተለው አቀርባለሁ። የዘንድሮው 38ኛው የአፍሪካ ህብረት የመሪዎች ጉባኤ እና 46ኛው የአስፈጻሚዎች ምክር ቤት ስብሰባ በመዲናችን አዲስ አበባ ከየካቲት 5 እስከ 9 ድረስ በተለያዩ ተግባራትን በማከናወን ሲካሄድ ቆይቷል። ከወትሮ በተለየ መልኩ ከፍተኛ ቁጥር ያለው ታዳሚዎች እና የሚዲያ ባለሙያዎች የተገኙበት ይህ ዓመታዊ ጉባኤ በስኬት ተጠናቋል። ሁነቱ ከመሪዎች ጉባኤ በተጨማሪ የአስፈጻሚዎች ስብሰባ፣ በርካታ ሁለትዮሽ ውይይቶች፣ ተጓዳኝ ውይይቶች፣ የቀዳማዊ እመቤቶች ጉባኤ፣ የመሪዎችና የአስፈጻሚዎች መርሃ ግብር እና ጉብኝቶችን ያካተተ ነበር። የዘንድሮውን ስብሰባ ለየት የሚያደርገው ሀገራችን በርካታ የዲፕሎማሲ ዘርፎች ውጤታማ ስራዎችን ያከናወነችበት ሲሆን፣ ከእነዚህም መካከል የናይል ወንዝ ወይም የአባይ ወንዝ የትብብር ማዕቀፍ ወደ ተፈጻሚነት መግባቱ፣ በተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት አባል መመረጧና በከፍተኛ የስራ ኃላፊዎች ደረጃ በአውሮፓ፣ በእስያና አፍሪካ የተካሄዱ የስራ ጉብኝቶች ላይ የተገኙ ውጤቶች ናቸው። መዲናችን አዲስ አበባም ባለፈው አንድ ዓመት ብቻ በርካታ ዓለም አቀፍ መድረኮችን በማዘጋጀት የዲፕሎማሲ ማዕከልነቷን ይበልጥ እያሳየች ያለችበት ጊዜ ነው። በጉባኤው በዋነኝነት ሶስት ዋና ዋና ስኬቶችን ማስመዝገብ ተችሏል። የመጀመሪያው በተቋማት ቅንጅትና በሕዝብ ባለቤትነት እየተመራን ትልልቅ ሁነቶችን በስኬት የማጠናቀቅ አቅማችንን ማሳየት መቻላችን ነው። ሁለተኛው የሀገራችን ስኬትና አዲስ ገጽታ ለዓለም ማህበረሰብ ማስተዋወቅ መቻላችን ሲሆን፣ ሶስተኛው ደግሞ የተገኙ አበይት ዲፕሎማሲያዊ ድሎች ናቸው። የተቋማት ቅንጅትና የሕዝብ ባለቤትነት። በየዓመቱ በመዲናችን ከሚከናወኑ ዓለም አቀፍ ሁነቶች መካከል የአፍሪካ ህብረት ጉባኤ አንዱ እንደሆነ ይታወቃል። ዘንድሮም ለ38ኛ ጊዜ የተካሄደው ይህ ጉባኤ ከሌላው ጊዜ በተለየ በጣም ከፍተኛ ታዳሚዎች የተገኙበት፣ ከ12 ሺህ በላይ የተለያየ የፕሮግራም ታዳሚዎች የተገኙበት ነው። ይህንን በስኬታማነት ለማጠናቀቅ ከ35 በላይ ተቋማት የተውጣጡ ባለድርሻ አካላትን ያካተተ ብሔራዊ ኮሚቴ ተግባራትና ኃላፊነታቸውን በአግባቡ ተወጥተዋል። ከእነዚህ ተቋማት እንግዶችን በመቀበልና በመሸኘት፣ የበረራ ጉዞን በማመቻቸት፣ የፋይናንስና ሎጂስቲክስ ስራዎችን በመስራት፣ የጸጥታና የሰላም ማስከበር ስራዎችን በማከናወን፣ እንግዶች ባረፉባቸው ሆቴሎች ተገቢውን መስተንግዶ በመስጠት፣ ስብሰባውን ለሚዘግቡ የሚዲያ ባለሙያዎች አስፈላጊውን accreditation በመስጠት፣ ከኢትዮጵያ ውጭ ለሚገኙ ሚዲያዎችም በተፋጠነ መልኩ ወደ ሀገር ውስጥ ገብተው ስራቸውን የሚሰሩበትን ሁኔታ በመፍጠር ስኬታማ ስራዎች ተሰርተዋል። ጉባኤው በስኬት እንዲጠናቀቅ ያደረገው የተቋማት የተሳካ ቅንጅትን በወፍ በረር ለመዳሰስ ያህል፣ ጠቅላይ ሚኒስትር ጽሕፈት ቤት አጠቃላይ የተቋማትን ስምሪትና ቅንጅት የተሳለጠ በማድረግና የዝግጅቱን ሂደት በቅርበት በመከታተል የላቀውን ድርሻ ተወጥቷል። በዚህም መሪዎች ወደ ኢትዮጵያ ሲመጡ ሀገራችንን የሚመጥን አቀባበልና ቆይታ እንዲኖራቸው ማድረግ ተችሏል። የውጭ ጉዳይ ሚኒስቴር የጉባኤውን አጠቃላይ ዝግጅት በማስተባበርና ከሚመለከታቸው የመንግስት አካላት ጋር በመቀናጀት የተሳካ ስራ ሰርቷል። ብሔራዊ ቤተ መንግስት የመሪዎችን የራት ግብዣ በማስተናገድና እንግዶች እንደ አዲስ ተመርቆ የተከፈተውን ቤተ መንግስት እንዲጎበኙ በማድረግ ስለ ኢትዮጵያ ተጨማሪ በጎ ገጽታ እንዲኖራቸው ማድረግ አስችሏል። ከጉዞ ፈቃድና ከመዳረሻ ጋር በተያያዘ በተለይም የኢሚግሬሽንና ዜግነት አገልግሎት፣ የኢትዮጵያ አየር መንገድ፣ የጉምሩክ ኮሚሽን፣ የኢትዮጵያ ሚዲያ ባለስልጣን የተቀናጀና የተሳለጠ ስራ መስራት ችለዋል። የኮሚኒኬሽን አገልግሎትም የኮሚኒኬሽንና የሚዲያ ስራዎችን በተቀናጀ መልኩ በመስራት በመንግስትና በሕዝብ መካከል ያለው መረጃ ፍሰት የተሳለጠ ለማድረግ የሚቻለውን ድርሻ ተወጥቷል። የደህንነትና ጸጥታ የሚቻለውን ድርሻ ተወጥቷል። የደህንነትና ጸጥታ ግብረ ኃይሉም የተቀናጀ የደህንነት ስምሪት በማድረግና በስኬት እንዲጠናቀቅ በማድረግ ከፍተኛ ስራ ተሰርቷል። በጎ ፈቃደኞችን በማሰልጠንና በማሰማራት በተለይም ከወትሮ በተለየ ደግሞ የስብሰባ ሂደቱ የትራፊክ ፍሰቱን በከፍተኛ ሁኔታ affect በማያደርግበት መልኩ ለማካሄድ የሚያስችሉ ስራዎች ተሰርተዋል። በአጠቃላይ ከ clearance ጋር በተያያዘ የጉምሩክ አገልግሎት በተለይ የሚመጡ እንግዶች በተፋጠነ መልኩ ወደ ሀገር ውስጥ ገብተው ወደ ጉዳያቸው እንዲሰማሩ ለማድረግ 24 ሰዓት የመስራት ስራዎችን ሰርቷል። ሌሎችም ተቋማት በዚህ መልኩ ሊገለጽ የሚችል commitment አሳይተዋል። በሎጂስቲክስም በኩል በርካታ ተቋማት የተለያየ አይነት አስተዋጽኦ አድርገዋል። የኢትዮ ቴሌኮም እና የኢትዮጵያ ኤሌክትሪክ አገልግሎት የተሳለጠና የተቀናጀ ስራ በመስራት በጉባኤው ያለምንም እንከን እንዲጠናቀቅ አድርገዋል።
ከጉባኤው በተጨማሪ የሀገራችን መልካም ገጽታ ለማስተዋወቅ እንዲቻልም በቱሪዝም መስክ በርካታ ስራዎች ተከናውነዋል። ሆቴሎችን አሰልጥኖና ከማሰማራት በተጨማሪ የታክሲ አሽከርካሪዎችም በሚሰጡት አገልግሎት ሀገርን ወክለው እንደመሆኑ መጠን ስለ ሀገር መረጃ እንዲኖራቸው በማድረግ እንዲሁም ደግሞ ሀገራቸውን እንዲያስተዋውቁ ለማድረግ የስልጠናና የአቅም ግንባታ ስልጠናዎች ተሰጥተዋል። ከአዲስ አበባ ከተማ አስተዳደር ጋር በተያያዘም በአዲስ ኮንቬንሽን ማዕከልን አስመርቆ ለኢትዮጵያ አዲስ ተጨማሪ አቅም፣ ወደፊትም ከዚህም የበለጠ ፕሮግራም ማዘጋጀት የምናስችልበትን አቅም ከማሳየትም ባሻገር መዲናዋን ዝግጁ በማድረግና ጉባኤው በስኬት እንዲጠናቀቅ ከፍተኛ የሆነ ድርሻ ተወጥቷል። ከዚሁም በተጨማሪ የመዲናዋ ነዋሪዎችም ሆኑ ሌሎች አገልግሎት ሰጪ ተቋማት በኢትዮጵያዊነትና በእንግዳ ተቀባይነት ስሜት አገልግሎት በመስጠት እንግዶች የነበራቸው ቆይታ የተሳካ እንዲሆን ለማድረግና ከዚህም በተጨማሪ ስለ ኢትዮጵያ ጥሩ ገጽታ ይዘው እንዲሄዱ ለማድረግ በርካታ ስራዎች ተሰርተዋል። ባለሀብቶችም ማህበራዊ አገልግሎታቸውን ወይም ኃላፊነታቸውን እንደተወጡ ማንሳት እንችላለን። በአጠቃላይ ደግሞ የዚህ ሁሉ ስኬት ባለቤት የሚሆነው የኢትዮጵያ ሕዝብና በተለይም የመዲናዋ ነዋሪ ነው። በጉባኤው በሚካሄድባቸው ቀናት በሙሉ በኢትዮጵያዊ ጨዋነትና በእንግዳ ተቀባይነት ስሜት እንግዶችን በማስተናገድ የተሳካ ቆይታ እንዲኖራቸው ማድረግ ተችሏል። ሁለተኛው የተሳካው ያገኘነው ስኬት የኢትዮጵያን ተሞክሮና ገጽታ ማስተዋወቅ ነው። ከዚህ አንጻር በተለይም በግብርና እና በስንዴ ምርት የተገኙ ውጤቶችን ለማስተዋወቅ ተችሏል። ይህም በሁለት መልኩ የተከናወነ ነው። አንደኛው እንግዶቻችን ያው በተለያየ ጊዜ የሚመጡ ስለሆነ ከአመት አመት ሲመጡ የሚያዩት ልዩነት ነው። ይህንን በሚመለከት ራሳቸው በ formal ንግግሮችም ሆነ እንዲሁ በኮሪደር ላይ ውይይቶች በተደጋጋሚ ሲያነሷቸው ከነበሩት ነገሮች አንዱ ያለውን ፈጣን ልማት፣ ያለውን ፈጣን እድገት እና ከውጭ የሚሰሙት እና አሁን መጥተው ያዩት መካከል ያለውን ልዩነት በማነጻጸር አድናቆታቸውን ሲገልጹ ነበር። ሁለተኛም ደግሞ በመንግስትም በኩል በተለይ ክቡር ጠቅላይ ሚኒስትራችን በንግግራቸው ዋና ዋና የሚባሉ የኢትዮጵያ ስኬቶችና አፍሪካውያን ሊማሯቸው የሚችሏቸው ጉዳዮችን በሚመለከት ገለጻ ሰጥተዋል። ከዚህ አንጻር በተለይም በአረንጓዴ አሻራ ወይም Green Legacy በየአመቱ በቢሊዮኖች የሚቆጠሩ ችግኞችን በመትከል የተገኘውን ውጤት አካባቢው መልሶ እንዲያገግም፣ የደን ሽፋናችን እንዲጨምር ማድረግ መቻሉ፣ ከዚህም በተጨማሪ ደግሞ ለሌሎች የአረንጓዴ ልማት እንቅስቃሴዎች ያለውን ውጤት አቅርበዋል። ሁለተኛው ያነሱት እንደ ተሞክሮ በስንዴ ምርታማነት ነው። በተለይም በበጋ እና በመስኖ ማምረት ያልተለመደባቸው የሀገራችን አካባቢዎች በሙሉ በማረስ እና ማንኛውም እርሻ ጾሙን ማደር የለበትም በሚለው መርህ በመማራት በርካታ ውጤቶችን መገኘታቸውና በተለይ በስንዴ ምርት ከፍተኛ የሆነ እመርታ መመዝገቡን አንስተዋል። ከዚህም በተጨማሪ ደግሞ ወደፊት ያለው ዓለም የዲጂታል ዓለም ነው። ለዚህ ዲጂታል ዓለም ብቁ የሆነ ሰው ኃይል መፍጠር እጅግ በጣም አስፈላጊ ነው። ከዚህ አንጻር በተለይ የሰው ሰራሽ አስተውሎት ወይም artificial intelligence ላይ እየተሰሩ ያሉ ስራዎችና እየተገኙ ያሉ ውጤቶችን በስፋት ዳስሰዋል። ከዚህም መካከል የ5 ሚሊዮን coder ኦች ፕሮግራም ኢትዮጵያውያን አቅማቸው እንዲያድግ፣ በዚህም ረገድ ለቀጣዩ ዓለም ብቁ የሆነ ክህሎት እንዲገነቡ ለማድረግ የተደረገውን ጥረትና አሁንም በመቶ ሺዎች የሚቆጠሩ በዚህ ኮርስ ተጠቃሚ መሆናቸው ተነስቷል ብለን እናነሳለን። ስለዚህ ሁለተኛው ግኝት ወይም ስኬት ይህ ነው። ሶስተኛው አበይት ዲፕሎማሲያዊ ድሎች ወይም ስኬቶች ናቸው። በጉባኤው በርካታ አጀንዳዎች ላይ ውይይት የተደረገ ሲሆን ለዚህ መድረክና ለመንግስት ኮሚኒኬሽን አንጻር ዋና ዋናዎቹ ልናነሳቸው የምንፈልጋቸው አንደኛ የቀጣዮቹን የህብረቱን መሪዎች መምረጥ ነው። በተደረገው ምርጫ በተደጋጋሚ እንደተገለጸው የጅቡቲ የውጭ ጉዳይ ሚኒስቴር ማህሙድ አሊ ዩሱፍ እና አምባሳደር ሳልማ ሀዳዲ ኮሚሽነርና ምክትል ኮሚሽነር ሆነው ተመርጠዋል። የኢትዮጵያ መንግስትም የእንኳን ደስ ያላችሁ መልእክት አስተላልፎ አብሮ ለመስራት ዝግጁ መሆኑን፣ የአፍሪካ ህብረት እንዲጠነክር ሁሌም ያለን ፖሊሲ ቋሚ መሆኑና ለዚህም ደግሞ እነዚህ ኮሚሽነርና ምክትል ኮሚሽነር ጋር እና ሌሎች አመራሮች ጋር አብሮ እንደሚሰራ ገልጿል። ሁለተኛው አጀንዳ ከሰላምና ደህንነት ምክር ቤት ጋር በተያያዘ ኢትዮጵያ የሰላምና ደህንነት ምክር ቤት አባል ሆና መመረጧ ነው። ይህ ከፍተኛ የሆነ ዲፕሎማሲያዊ ድል ነው። ምክንያቱም ምርጫው የሚያሳየው በኢትዮጵያ ለሰላምና ደህንነት፣ ለአፍሪካ ሰላምና ደህንነት ያደረገችውንና እያደረገች ያለችውን አስተዋጽኦ የሚያሳይ ነው። እንደምታውቁት በሰላም ማስከበር በአፍሪካዊ ችግሮችን በአፍሪካዊ መፍትሄዎች በመፍታትና በመሳሰሉት የሰላምና ደህንነት ጉዳዮች ኢትዮጵያ ግንባር ቀደም ነች። በሁሉም ቀጠና ማለት ይቻላል ሰላም ማስከበር ተሳታፊ የነበርን፣ አሁንም የሆነን፣ በቀጠናዊ ሰላምና ደህንነትም ላይ የጉልህ ሚና እየተወጣን ነው የምንገኘው። ይህንን እውቅና የሚሰጥና ወደፊትም ደግሞ የበለጠ ጠንክረን እንድንሰራ የሚያደርግ ስለሆነ በሰላምና ደህንነት ምክር ቤት አባልነታችንን በላቀ ውጤት ጥቅም ላይ ለማዋል ይሰራል ማለት ነው። ሌላ በአህጉር ደረጃ የእርስ በርስ ትስስርና ቅንጅት ማጠናከር ላይ ያተኮሩ ውይይቶች ነበሩ። በተለይ የአፍሪካ ነፃ የንግድ ቀጠና በሚመለከት እስካሁን የተሰሩ ስራዎችና ቀጣይ አቅጣጫዎች ተመላክተዋል። እንደሚታወቀው አፍሪካ የእርስ በርስ ትስስርና የእርስ በርስ ቅንጅት ላይ አሁንም ገና ብዙ የሚቀረነን፣ በንግድም ሆነ በሌሎች መስኮች አፍሪካውያን እርስ በራስ የመገበያየትና የመቀናጀት አቅማቸው ገና ውስን ስለሆነ ይህንን ለማሳደግ የነፃ ንግድ ቀጠናው ስምምነት ያው ኢትዮጵያ ፈራሚ ከሆኑ ሀገራት አንዷ ነች። ይህንን ደግሞ የበለጠ በተጠናከረ መልኩ ወደ ውጤት የሚያስኬዱ ስራዎች ተገልጸዋል ማለት ነው። ከዲፕሎማሲ አንጻር ልናነሳው የምንችለው በተለይ ኢትዮጵያና ኢትዮጵያውያንን የተገለጹበት መንገድና በተለይ ዋና እንግዳ ሆነው የተሳተፉት የባርባዶስ ጠቅላይ ሚኒስትር በኢትዮጵያ ታሪክና በአድዋ ላይ ያደረጉት ንግግር ነው። ቃል በቃል የእሳቸውን ሀሳብ ለመውሰድ በሰዓታት በተደረገ ውጊያ የአውሮፓውያን አልሸነፍም ባይነት ፀሐይ ጠልቆ የአፍሪካውያን የአልበገር ባይነት ብርሃን የፈለቀበት ቦታ ወይም ሀገር ነው ያለነው በሚል ነው የገለጹት። ይህም ስለ ኢትዮጵያና ስለ አድዋ ያላቸውን መረዳት የሚያሳይ ነው። ወደፊትም እንዲህ አይነት የኢትዮጵያን ታሪክና የኢትዮጵያን ያለፈ ዲፕሎማሲያዊ አቅም የሚያጎለብቱ ነገሮች ተጠናክረው ይቀጥላሉ። ሌላ የተነሱ ውይይቶች በዋነኝነት በተለይ በአጀንዳ 2063 የአፍሪካ አንድነት ድርጅት የአፍሪካ ህብረት ባዘጋጀው አጀንዳ ዙሪያ ሊኖሩ የሚችሉ ውጤታማ እንቅስቃሴዎችና ተግባራት በሚመለከት ዝርዝር ውይይቶች ተደርገዋል። በእነዚህም ውስጥ ኢትዮጵያ አንኳር የሆኑ ሀሳቦቿን አቅርባለች ማለት ነው። በአጠቃላይ 38ኛው የአፍሪካ ህብረት ጉባኤ በእጅጉ የተሳካ ነበር ማለት እንችላለን። ለዚህ ደግሞ ሁሉም ተቋማት፣ የመንግስት ተቋማት ማለት ይቻላል፣ በአንድም ሆነ በሌላ መልኩ አስተዋጽኦ አድርገዋል። ከምንም በላይ ደግሞ የመዲናችን ነዋሪ የአንበሳውን ድርሻ ይወስዳል፣ በኢትዮጵያዊ ጨዋነትና በእንግዳ ተቀባይነት ስሜት በማስተናገድ ማለት ነው። በዚህም የኢትዮጵያ መንግስት ጠዋትም ክቡር ጠቅላይ ሚኒስትሩ ለሁሉም ተሳታፊ ለሆኑ ተቋማትና ለህዝብ ምስጋናቸውን አቅርበዋል። ይህንን ያቀረቡትን ምስጋና እንደ ኮሚኒኬሽን አገልግሎት ደግሞ ደግመን እናቀርባለን። አመሰግናለሁ። ከዚህ ጋር የተያያዘ ጥያቄዎች ካሉ ማየት እንችላለን። ግልጽ ነው። ጥያቄ የለም? እሺ፣ እናመሰግናለን።